ሰላም የተወደዳችሁ፣ ዛሬ እንግዲህ ኤግዚቢሽን ማዕከል አብረን እንጎበኛለን። ምን ምን አለ የሚለውን አብረን እናያለን። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። አዳዲስ ሆናችሁ የመጣችሁ ካላችሁ፣ አዎ አዳዲስ ሆናችሁ የመጣችሁ subscribe አድርጉ። ቀጥታ ወደ ስቱዲዮ መጥቼ ከስቱዲዮ ነው እያናገርኳችሁ ያለሁት። የኤርሚ ዘ ኢትዮጵያ ነኝ። Subscribe አድርጉ አዲስ ከሆናችሁ። ሁሌም የኤርሚ ዘ ኢትዮጵያ ቤተሰቦች ብርታትና ጉልበት ስለምትሆኑ ለሁሌውም ምስጋናዬን አቀርብላችኋለሁ። በበዓል ኤግዚቢሽን ላይ የተለያዩ ኤግዚቢሽን ተዘርግቷል። ኤግዚቢሽን ላይ ያሉትን አንዳንድ ነገሮች ወደ እናንተ አካፍላችኋለሁ። ዛሬ ግን እቃ ብዙ ጊዜ ጥያቄ ላይ ይገባ ነበረ እና ስቶቮች አይቻለሁ። ስቶቮች፣ ማብሰያዎችን እስቲ ያሳያችኋለሁ። አብራችሁኝ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። ለሚቀጥለው በሁለተኛው ቪዲዮ ደግሞ ኢትዮጵያ ውስጥ የሚገጣጠም ቴሌቪዥን ነው፣ ግን quality ው በ 4K quality ሁላ ያላቸው ጥራታቸው እጅግ በጣም ምርጥ የሆነ ታዩታላችሁ። ትልልቅ ቴሌቪዥኖች አሉ፣ እነሱንም እናያለን እና በስተመጨረሻ ደግሞ ቪዲዮ የማሳያችሁ ምንድን ነው አንድ ላይ ኤግዚቢሽን ማዕከል ውስጥ ሁሉ ምንድን ነው የሚካሄደው የሚለውን ቆረጥ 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 አድርጌ በአንድ ላይ አንድ ቪዲዮ እንድታዩ ጋብዛችኋለሁ። እንግዲህ በስደት ዓለም ሆናችሁ የዓመት በዓል ድባብ ኤግዚቢሽን የመግባት ድባብን ታገኛላችሁ። ከዛ ባሻገር ደግሞ ምንድን ነው መግዛት የምትፈልጉት? እናንተ እንኳን መግዛት እዛ ሆናችሁ ባትችሉ ሰው ልካችሁ መግዛት የምትችሏቸውን እቃ በአይናችሁ ልፍ ሊልባችሁ ስለሚችል እስከ መጨረሻው በመከታተል አብራችሁኝ ሁኑ። ቀጥታ ስቶቮችና ማብሰያዎች በኤግዚቢሽን ማዕከል በስንት ዋጋ ቀረቡ? ምን አይነት ናቸው? የሚገርማችሁ እነዚህ ከቱርክ መጥተው ኢትዮጵያ ውስጥ ነው የሚገጣጠሙት። ለዛ ነው ትንሽ ዋጋቸው ቀነስ ያለው። ስለዚህ አገራችን ላይም እቃ መግዛት ትችላላችሁ ማለት ነው። ቀጥታ ወደ ቪዲዮ እንሂድና ቪዲዮውን አብረን እንመልከት። አብራችሁ ይሁኑ። ዞር ዞር እያለን እንመለከታለን። የተከበራችሁ የኤርሚ ዘ ኢትዮጵያ ዩቲዩብ ቻናል ተመልካቾች፣ ይህ የምትመለከቱት አንድ ላይ የተገነባ built-in ነው። የስቶቭ እና ከላይ ማብሰያ ሁለት በኤሌክትሪክ የሚሰሩ አሉት። 2780 ብር እንደዛ አካባቢ ጀምሮ ነው ያሉት። 2600 ብርም አለ እንደዛ አካባቢ ነው። በተለያየ ዓለም ላይ ኖራችሁ ዋጋውን ወደ ብር ቀይራችሁ ብታሰሉት የተቀራረበ ዋጋ ነው የምታገኙት። ስለዚህ ቆንጆ ናቸው። ይህ የምትመለከቱት ከላይ ብቻውን የተቀመጠ ነው፣ built የሆነ አይደለም፣ የተገጠመ አይደለም። ይሄ ግን በጎን የምታዩት አንድ ላይ የተገጠመ ነው እና ቆንጆ ነው ዋጋቸው። ትልቅ ስቶቮች አሏቸው፣ እነሱንም እንመለከታለን። እንደነገርኳችሁ እነዚህ ከቱርክ ሳይገጣጠሙ ኢትዮጵያ ውስጥ መጥተው በኢትዮጵያ ውስጥ የሚገጣጠሙ ናቸው። ኤግዚቢሽን ማዕከል ላይ ነው ቀርበው ያገኘኋቸው። ስለዚህ ጥሩ መረጃ ነው። በኢትዮጵያ የሚገጣጠሙ ከቱርክ የሚመጡ አሉ። ትልልቆቹ ስቶቮችንም ጨምሮ ማለት ነው። የጋዝ ማንደጃ ያላቸው በጋዝ የሚሰሩም በኤሌክትሪክም የሚሰሩም ከትንሽ መጠን መጠናቸው አነስ ካለ እስከ ትልቅ መጠን ያላቸው። አንድ እኔ ራሱ ጠይቄ በትክክል ያላገኘሁት ነገር ምንድን ነው ማካፈል ስላለብኝ፣ ብዙ ጊዜ እንደዚህ ስቶቭ ትገዙና ጋዙን ማስቀመጫ የራሱ ማስቀመጫ ቢኖረው ጥሩ ነው። ግን እነዚህ ከውጭ ነው የምታስቀምጡት ጋዛቸውን ስትጠቀሙ። ይሄ ባለ ሁለት ጋዝ ያለው ባለ ሁለት ኤሌክትሪክ ማብሰያ ያለው ነው። ከታች ስቶቭ ነው ማለት ነው። ከታችም ማብሰያ አለው። በጋዝ የሚሰራም በኤሌክትሪክም የሚሰራ ባለ ሁለት ባለ ሁለት ነው። በተመሳሳይ ይህንንም እንደዛ ነው የምታዩት 7000።
እንደምትመለከቱት 7380 ብር ነው። ትንሽ ተለቅ ያለ መጠን አለው ትንሽዬ፣ ነገር ግን አራት ነው እንደምትመለከቱት ባለ ሁለት ጋዝ ባለ ሁለት ማብሰያ የያዘ ነው። ትልቀታቸውና ስፋታቸው ይጨምርና ግን የሚይዙት ይዘት አንድ አይነት ነው። ከላይ ያላቸው አንድ አይነት አራት ነው የሚይዙት፣ ግን በፊት ካያችሁ ትንሽ ሰፋ የሚል ነገር አለው። ትንሽ ሰፋ ይላል ማለት ነው። ከበፊቱ ካያችሁ ይለያል። የምትመለከቱት ይሄ በፊት ለፊታችሁ አራቱም በኤሌክትሪክ ብቻ የሚሰራ ነው። ጋዝ የለውም። ተለቅ ያለ ነው። ዋጋው 8130 ብር ነው። ጥሩ ዋጋ ነው ያለው። ግን ጋዝ እንደ አማራጭ ሲኖረው ሁሌ ጥሩ ነው ብዬ አስባለሁ። ነገር ግን ዋጋዎቹ በጣም fair የሆኑ ዋጋዎች ናቸው። ምክንያቱም አገር ውስጥ የሚገጣጠሙ ስለሆኑ ነው እንጂ ቀጥታ import ወደ ሀገራችን የሆኑት እቃዎች ዋጋቸው በዚህ መጠን ያህል አይደለም። ስለዚህ ደግሞ quality ያቸው ምንም ቆንጆ ነገር ነው ላያቸው ላይ ያየሁት፣ ልዩነት የላቸውም። ዋጋቸው ግን fair የሚባል ዋጋ ነው። 6890 ብር ነው ይሄ። ስለዚህ በጣም ቆንጆ ቆንጆ ምድጃዎች ወይ ስቶቮች እንደዚህ በሀገራችን ውስጥ የተገጣጠሙ አሉና እነሱን መጠቀም ይቻላል። እንደምታዩት ይሄ ቅድም የተመለከታችሁት ነው። ውድ እህቶቼ እንደወደዳችሁ ተስፋ አደርጋለሁ። እንዴት ደፍረ እህቶቼ ብቻ ልትል ቻልክ ብላችሁ ብትጠይቁኝ ብዙ እህቶቻችንና ቤተሰቦቻችን ለየት ብለው ስለ እቃ ሲያዩ በጣም ደስ የሚላቸው ሴቶች ስለሆኑ ነው። ስለዚህ በጣም ደስ እንዳላችሁ ተስፋ አደርጋለሁ። ማለት ማየት የምትፈልጉት እቃዎችን በአገራችሁ ውስጥ ምን አይነት ዋጋ እንዳላቸው ማወቅ ለፈለጋችሁ ሰዎች የተደጋጋሚ የድሮ ጥያቄዎች ነበሩ። አጋጣሚ ኤግዚቢሽን ማዕከሉ ላይ መልስ አግኝቷል። ነገር ግን የሚቀጥለው ቴሌቪዥን 4K quality ያላቸው ቴሌቪዥን በኢትዮጵያ ውስጥ የሚገጣጠሙ ኤግዚቢሽን ማዕከል ላይ የቀረቡ በርካሽ ዋጋ የያዙ አሉ። እነሱንም አሳያችኋለሁ። አብራችሁኝ ለሚቀጥለው ቪዲዮ መሆናችሁን አትዘንጉ። የኤግዚቢሽን ማዕከል ጉብኝታችን ይሄን ይመስል ነበረ። አብራችሁኝ ስለሆናችሁ እጅግ የከበረ ምስጋና አለኝ። በሌላ ቪዲዮ እስካገኛችሁ ሰላም ሁኑ። ለጓደኞቻችሁ share ማድረጋችሁን አትዘንጉ። ሰላም።